ሰው በጉድጓድ ውስጥ ሆኖ ካየ እንደተጨነቀና ካለበት ሁኔታ መውጣት እንደሚፈልግ፣ የበሰለ ፍሬ ካየ በአገልግሎት፣ በትዳር፣ በስራ በረጅም ጊዜ የደከምክበትን ነገር የሚበላ ነገር፣ ያልበሰለ ፍሬ በህልሞቻችን ካየን ወይንም ሀገር ለመቀየር ፈልገን ያልበሰለ ፍሬ ይዘን ካየን ሌላ ምድር ለመሄድ ጊዜው ገና እንደሆነ። ሰላም እና ጸጋ ይብዛላችሁ የባሮክ ሚዲያ ወዳጆች። በአዲስ ፍቺ ወደ እናንተ ይዤ መጥቻለሁኝ። ከጉድጓድ ስትወጣ በህልም ልትመለከት ትችላል። የዛን ፍቺ ወደ እናንተ አምጥቻለሁኝ። ከገደል ስትወጣ ካየ አቅም እንዳለ እና እግዚአብሔር አምላክ ጸጋ እየረዳ እንደሆነ፣ ነገሮችን ደግሞ ከገባህበት ነገር በጥበብ እንደምትወጣ የሚያሳይና የሚያመላክት ነው። አንዳንድ ጊዜ በህልም ጉድጓድ ውስጥ ሆነ ልታይ ትችላል። ጉድጓድ ውስጥ ሆነ ለመውጣት ስትፈልግ ከገባህበት ከዛ ጉድጓድ ለመውጣት ሰዎችን ስትጣራ ወይም የአምላክ የእግዚአብሔርን ስም ስትጠራ ልታይ ትችላለህ። የእግዚአብሔርንና የሰውን እርዳታ እንደምትፈልግ ያመላክታል። በመዝሙረ ዳዊት ምዕራፍ 40 ቁጥር 2 ላይ ሲናገር ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና ይላል። ዳዊት ከገባበት ከጉድጓድ ስፍራ ማለትም ከተጨነቀበት ስፍራ መውጣት ከማይችልበት ሁኔታ በትዳሩ በአገልግሎቱ ሊሆን ከገባበት ነገር እግዚአብሔር እንዲያወጣው ያደረገውን ወደ እግዚአብሔር የጠራውን ጥሪ ከረግረግ ስፍራ እንዳወጣው ከዛ ከተጨነቀበት መውጣት ካቃተበት ሁኔታ እንደወጣ ያሳያል። በህልም ጉድጓድ ማለት የገባንበትን ሁኔታና የማይመች ስፍራን ያመላክታል። በሌላ ክፍል ደግሞ በመዝሙር 69 ቁጥር 14 ላይ ሲናገር እንደዚህ ይላል፣ እንዳይውጠኝ ከረግረግ አውጣኝ፣ ከሚጠሉኝና ከጥልቅ ውሃ አስጥለኝ አለ። የውሃው ማዕበል አስጥመኝ፣ ጥልቁም አይዋጠኝ፣ ጉድጓድም አፉን በእኔ ላይ አይዝጋ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ርኅራኄም ብዛት ወደ እኔ ተመልከት። ያም ፊትህን አትሰውር፣ ተጨንቄአለሁና ፈጥነህ አድምጠኝ አለ። ሰው በጉድጓድ ውስጥ ሆኖ ካየ እንደተጨነቀና ካለበት ሁኔታ መውጣት እንደሚፈልግ ያሳያል። ለዛ ነው ዳዊት መውጣት ፈልጎ ከረግረግ ስፍራ አውጣኝ እያለ በእግዚአብሔር ፊት ሲጸልይ እንመለከታለን። እግዚአብሔር አምላክ ከረግረግ ስፍራ ወይንም ከጉድጓድ ውስጥ ሆነ ካየ እግዚአብሔር ጸጋ እግዚአብሔር ዘንድ መፈለግ እንዳለብህ ያመላክታል ወይንም ያሳያል። አንዳንድ ጊዜ የምታውቃቸው አገልጋዮች በህልም ከጉድጓድ ሲያወጡ ልታይ ትችላል። ይህም ማለት እግዚአብሔር አምላክ በምናውቃቸው አገልጋዮች ሊገለጥ ይችላል። ወይንም ሰዎችን በህልም ከማይመች ከረግረግ ስፍራ እጆቻችንን ይዘው ሲያወጡ ልንመለከት እንችላለን። የማናውቃቸውን ሰዎች ከጉድጓድ ሲያወጡ ካየን እነዛ ሰዎች እየረዱን ነው፣ እያገዙን ነው፣ ከገባንበት ሁኔታ ሊያወጡን የሚያደርጉትን ጥረት ያሳያል። ይህም ማለት መላእክቶች ናቸው እነዛ ሰዎች። በዘፍጥረት ምዕራፍ 19 ቁጥር 15 ላይ የእግዚአብሔር ቃል ሲናገር ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችህን ውሰድ፣ በከተማይቱም ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር ይላል። በሰዶም ምድር እያለ እነዚህ መላእክቶች በእንግድነት አብርሃም ቤት የመጡ መላእክቶች ወደ ሰዶም ምድር ሊያጠፉ ከእግዚአብሔር ዘንድ ተልከው ሄዱ። በዛን ሰዓት ሎጥ በዛች ከተማ ተቀምጦ ሳለ የሚመጡትን እነዚህን እንግዶች አይቶ ቤቱ ነው ያስገባቸው፣ ቤቱ ጋበዛቸው። እነዚህ እንግዶች ለካ መላእክቶች ነበሩ። ስለዚህ በከተማይቱ ላይ ጥፋት ስለሚመጣ እግዚአብሔር ሰዶምና ገሞራ ሊያጠፋ እሳትን ከሰማይ ሲያዘንብ በዛ በሚመጣው ጥፋት ሎጥና የሎጥ ቤተሰቦች እንዳይጠፉ ከሰዶም ምድር ሎጥን የሎጥን ሚስትና ልጆቹን ይዘው አወጧቸው ይላል። አየህ፣ አንዳንዴ የማናውቃቸው ሰዎች ከጥፋት ጉድጓድ ሲያወጡን ከገባንበት ከማይመች ሁኔታ ሲያስመልጡን ካየን እነዛ ሰዎች መላእክቶች እንደሆኑ መረዳትና ማወቅ እንችላለን። በህልም ፍራፍሬ ልንመለከት እንችላለን። በህልም የበሰለ ፍሬ ልናይ እንችላለን። የበሰለ ፍሬ ካየ በአገልግሎት፣ በትዳር፣ በስራ በረጅም ጊዜ የደከምክበትን ነገር የሚበላ ነገር አጠገብ እንዳለና እንደምትቀበል የሚያሳይና የሚያመላክት ነው።
በሌላ አቅጣጫ ደግሞ ብዙ ፍሬ ልናይ እንችላለን። ብዙ ፍሬ ካየን እግዚአብሔር የሚደሰትበትና የሚከብርበትን ነገር በሕይወታችን እየሰራንና እያደረግን እንደሆነ ማወቅ እንችላለን። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 15 ቁጥር ብዙ ፍሬ ብታፈሩ ደቀ መዛሙርቴም ብትሆኑ በዚህ አባቴ ይከብራል ብሎ ይናገራል። እግዚአብሔር የሚከብርበትን ነገር እያደረግን እንደሆነ እግዚአብሔር ሊገልጥ ሲፈልግ በህልም ብዙ ፍሬ እኛ ሰብስበን ቤት አከማችተን ወይንም ይዘን ልናይና ልንመለከት እንችላለን። ህልምን ስናይ ከእግዚአብሔር አምላክ እንደሚታይ ማወቅ አለብን። ከሰይጣን ከስጋ ድካም ልናይ እንችላለን። ያንን ነገር ለይተን ማወቅና መረዳት አለብን። መጀመሪያ ህልሞችን ከመፍታት በፊት ይህንንም ነገር ማወቅ አለብን። ከእግዚአብሔር ነው፣ ከእግዚአብሔር ከሆነ መፍታት አለብን። አንዳንድ ጊዜ ከስጋ ድካም ወይንም ቅዠቶችን ልናይ ስለምንችል ያልበሰለ ፍሬ በህልሞቻችን ካየን ወይንም ሀገር ለመቀየር ፈልገን ያልበሰለ ፍሬ ይዘን ካየን ሀገር ለመቀየር ሌላ ምድር ለመሄድ ጊዜው ገና እንደሆነ እንዳልበሰለ እንዳልደረሰ ያሳያል። ወይንም በእጮኝነት ነገር ስናስብ፣ በትዳር ነገር ስናስብ ያልበሰለ ፍሬ ካየን ለትዳር ጊዜው ገና እንደሆነ ያመላክታል። ያልበሰለ ፍሬ ማለት ፍቺው ጊዜው ገና ነው፣ አልበሰለም፣ ነገሩ አልደረሰም፣ ለመበላት በነገሩ ላይ ለመገለጥ ጊዜው ገና እንደሆነ እግዚአብሔር ሊገልጥ ሲፈልግ በዚህ ያሳየናል። በፍሬ ውስጥ ደግሞ አለ። ዘር ማለት የሚበዛና ለብዙ ነገር የሚሆን ነው። ይሄ ዘር ደግሞ መልካም መሬት ላይ ሲወድቅ ምን ይሆናል? ይበዛል። በነገሩ ላይ ፍሬ በያዛችሁት ጉዳይ ላይ፣ ትዳር ጉዳይ፣ ቢዝነስ ላይ፣ በአገልግሎት ላይ ብዙ ፍሬ ልናይ እንችላለን። በዛ ነገር ውስጥ ደግሞ ዘር አለ። ዘር ማለት ደግሞ ሲዘራ በመልካም መሬት ላይ ይበዛል፣ ያፈራል ማለት ነው። ፍሬ ካየን ዘር አለ። ዘሩ ደግሞ ብዙ ያፈራል። መጽሐፍ ቅዱስ በማቴዎስ ምዕራፍ 13 ቁጥር 23 ላይ ሲናገር ዘሪው እየዘራ መልካም መሬት ላይ ወደቀ ይላል። ያም ዘር 100 አፈራ፣ 60 አፈራ፣ 30 አፈራ ብሎ ይናገራል። ዘሩ ደግሞ የእግዚአብሔር ቃል ነው ይላል። በምናቅደው ፍሬ በምሰበስብበት ጉዳይ ላይ በእግዚአብሔር ቃል ውስጥ ስንጸና እግዚአብሔር ነገሮቻችን በኃይሉ በጸጋው ከፍ ያለውን ነገር ያደርጋል። ይህ ቪዲዮ ከወደዳችሁት like፣ share፣ comment በማድረግ ህልም ለሚፈቱ ሰዎች share እያደረጋችሁ subscribe እያደረጋችሁ የደውል ምልክቷን እንድትጫኑ አሳስባችኋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ብሩካን ናችሁ።